አንዳች ነገር እየተፈጠረ እንደነበር ተሰምቷችሁ በድንገት ልባችሁ በኃይል እየመታ ከእንቅልፋችሁ ነቅታችሁ ታውቃላችሁ? በዛሬው ቀን በሕልሞቻችሁ ውስጥ የተደበቁ ምስጢራትን እንገልጣለን። ትኩረት ስጡ፣ ምክንያቱም እግዚአብሔር እናንተን ሊያናግርባቸው የሚችልበት ሰባት ትንቢታዊ ሕልሞችን እንመለከታለን። ሰባት ልዩና ኃያል የዓለም ፈጣሪ የሆነው እግዚአብሔር እናንተን በእንቅልፋችሁ ሰዓት ሊያናግርበት የሚችልባቸው መንገዶች አሉ። ተዘጋጁ፣ ምክንያቱም አሁን የምትሰሙት ነገር ሕይወታችሁን እስከ ወዲያኛው ይቀይረዋል። እዚህ የተገኛችሁት በአጋጣሚ አይደለም። ይህ ቅስፈት በመለኮታዊ ዓላማ የተቀነባበረ ነው። በሕይወት ውስጥ የትኛውም ነገር አጋጣሚ አይደለም። ሁሉም ነገር ዓላማ አለው። እናም ዛሬ እነዚያን እረፍት የለሽ ያደረጓችሁን ሕልሞች ዓላማ እንዳስሳለን። ሕልሞች እግዚአብሔር እኛን ከሚያናግርባቸው ኃያል መንገዶች ውስጥ አንዱ ነው። በእነርሱ በኩል እግዚአብሔር ፍቃዱን ይገልጣል፣ ውሳኔዎቻችንን ይመራል፣ እናም ስለተጋረጡብን አደጋዎች ያስጠነቅቀናል። ነገር ግን ሕልሞች ከእግዚአብሔር መሆናቸውን በምን ማወቅ እንችላለን? እናም እነዚያ በሕልማችን ውስጥ የሚከሰቱት ምልክቶችና ራእዮች ምንነት ምንድን ነው? ዛሬ እነዚህን ምስጢራት በመዳሰስ እነዚህን መለኮታዊ መልእክቶች እንዴት በሕይወታችሁ ላይ መጠቀም እንደምትችሉ እንማራለን። ከመጀመሪያው ትንቢታዊ ሕልም እንጀምር። ስለ መላእክት ማለም። መላእክት እንደ መልእክተኛ፣ ጠባቂና መሪ የሚያገለግሉ ሰማያዊ አካላት ናቸው። በሕልማችን ውስጥ እግዚአብሔር መላእክቶቹን እንዲያጽናኑን፣ እንዲያስጠነቅቁን፣ እንዲመሩንና ፍቅሩንና ኃይሉን ለመግለጥ ይልካቸዋል። ነገር ግን ስለ መላእክት ማለም ከእግዚአብሔር የሆነ ምልክት መሆኑን እንዴት ማወቅ ትችላላችሁ? ሕልሞች ተራ የአእምሮ ቅዠቶች አይደሉም፣ እግዚአብሔር እኛን የሚያናግርበት ጠንካራ መሳሪያዎች እንጂ። ከመጀመሪያው ጀምሮ እግዚአብሔር ሕልሞችን ከአገልጋዮቹ ጋር ለመነጋገር ይጠቀምበት ነበር። ስለ መላእክት ማለም ሦስት ነገሮችን የሚጠቁም ጥልቅና ወሳኝ ልምምድ ነው። መላእክት በአስቸጋሪ ሁኔታ ውስጥ እያለፋችሁ ከሆነ እናንተን ለማጽናናት በሕልሞቻችሁ ሊገለጡ ይችላሉ። እግዚአብሔር መጽናናትን ሊልክላችሁና ብቻችሁን እንዳልሆናችሁ ሊያስታውሳችሁ ሲፈልግ መላእክትን በሕልሞቻችሁ ሊልክላችሁ ይችላል። ከዚህም ባለፈ መላእክት ስለሚመጡ አደጋዎች ለማስጠንቀቅ ወይም ማድረግ ያለባችሁን አስፈላጊ ውሳኔ ለማሳወቅ መለኮታዊ ማስጠንቀቂያዎችን ሊያመጡላችሁ ይችላሉ። አንዳንድ ጊዜ መላእክት ከእግዚአብሔር ዘንድ ምን ማድረግ እንዳለባችሁ የሚገልጹ ግልጽ መመሪያዎችን ወይም አንዳንድ ሁኔታዎችን እንዴት መሻር እንዳለባችሁ የሚገልጹ መልእክቶችን ያመጣሉ። ስለ መላእክት ማለም ተራ እንቅልፍን የሚያልፍ ነው። በመጽሐፍ ቅዱስ በሕልማቸው ከመላእክት ጋር በመገናኘት ታላላቅ መለኮታዊ መልእክቶችን የተገለጠላቸውን በርካታ ሰዎች ታሪክ እናገኛለን። መላእክትም የሰማይ አካላት፣ የእግዚአብሔር መልእክተኞች፣ ለሰው ልጆች እንደ ጠባቂዎችና መሪዎች በመሆን ያገለግላሉ። በእነዚህ ሕልሞች ውስጥም እግዚአብሔር የማስጠንቀቂያን፣ የመምሪያን፣ የማጽናኛንና የተስፋ መልእክቶችን በመላክ መገኘቱንና ስለ ሕይወታችን ማሰቡን ያሳየናል። ከነዚህ ተጽዕኖ ፈጣሪ ቅስፈቶች መካከልም የያዕቆብ ሕልም አንዱ ነው። ከእስራኤል ሊቀ ጳጳሳት አንዱ የሆነው ያዕቆብ ሰማይ የሚደርስና መላእክቶች ይወጡበትና ይወርዱበት የነበረ አንድ መንሰላል በሕልሙ አይቶ ነበር። ይህ ሕልም የተፈጠረው ከወንድሙ ኤሳው እየሸሸና መሸሸጊያ እየፈለገ በነበረበት ወቅት ነበር። ተኝቶ ሳለም እግዚአብሔር ለአብርሃምና ለይስሐቅ የገባውን ቃል ኪዳን ለእርሱም በመድገም ዘሩ እጅግ ብዙ እንደሚሆንና የቆመባት ምድር ለእርሱና ለዘሩ እንደሚሆን ቃል ገባለት። ያዕቆብም ከነቃ በኋላ በግርምት እንዲህ አለም፣ እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር። ይህ ሕልም ለያዕቆብ የሰጠው መጽናናት እና ተስፋ ብቻ ሳይሆን የመለኮትን ቃል ኪዳንና በሕይወቱና በወደፊቱ ትውልድ ላይ ያለውን የእግዚአብሔርን ጥበቃ ጭምር ነበር ያረጋገጠለት። ሌላኛው ታሪክ የኢየሱስ እናት የነበረችው የድንግል ማርያም እጮኛ የነበረው የዮሴፍ ታሪክ ነው። በተለያዩ ጊዜያት የእግዚአብሔር መልአክ በሕልም በመገለጥ እጅግ ወሳኝ ትእዛዞችን ሰጥቶታል። በመጀመሪያ ዮሴፍ ማርያም መጸነሷን ባወቀ ጊዜ መልአኩ ከእርሷ የተጸነሰው ከመንፈስ ቅዱስ በመሆኑ እርሷን ሚስት አድርጎ ለመውሰድ እንዳይፈራ ተናገረው። በመቀጠልም ከኢየሱስ ውልደት በኋላ መልአኩ በድጋሜ በሕልሙ በመገለጥ ከሄሮድስ ቁጣ ለማምለጥ ማርያምንና ሕፃኑን ይዞ ወደ ግብፅ እንዲሸሽ አዘዘው። ቀጥሎም ከሄሮድስ ሞት በኋላ መልአኩ በሌላ ሕልም ወደ እስራኤል እንዲመለስ ተናገረው። እነዚህ ሕልሞች የኢየሱስን ሕይወት ለመጠበቅና የመለኮትን ዕቅድ ለማሳካት እጅግ ወሳኝ ነበሩ። ስለ መላእክት የታለሙ ሕልሞች ጥንታዊ ታሪኮች ብቻ ሳይሆኑ እስከ ዛሬ ድረስ እግዚአብሔር እኛን የሚያናግርባቸው መንገዶች ሆነው ቆይተዋል። ስለ መላእክት ካለማችሁ እግዚአብሔር ልዩ መልእክት እንደላከላችሁ ምልክት ይሆናችኋል። ይህንንም መልእክት በሕይወታችሁ ተግባራዊ ለማድረግ መጸለይና እግዚአብሔርን የሕልማችሁን ምንነት እንዲገልጥላችሁ በመጠየቅ ትእዛዙን በእምነትና በትሕትና መከተል ትችላላችሁ። መጽሐፍ ቅዱስ የሚናገረውን አስታውሱ። ሰው ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? መላእክት እዚህ የሚገኙት ለመርዳት፣ ለመጠበቅና በጉዟችሁም ለመምራት ነው። ስለ መላእክት የሚታዩ መንፈሳዊ ሕልሞች መጽናናትን፣ ምሪትንና ተስፋን ሊያመጡ የሚችሉ ኃያል ተሞክሮች ናቸው። በእነዚህ ሕልሞች በኩልም እግዚአብሔር ፍቅሩንና እኛን ለመቅረብ ያለውን ምኞት በማሳየት በእያንዳንዱ እርምጃችን ይመራናል። እነዚህ ሕልሞች ችላ አትበሏቸው። ትኩረት ስጡ፣ ጸልዩና የመንፈስ ቅዱስን ምሪት ፈልጉ። እግዚአብሔር ለእናንተ መልእክት አለው። እናም መልእክቶቹ የእርሱ ታማኝ መልእክተኞች በመሆናቸው በመንፈሳዊ ጉዟችሁ ላይ ሊያግዟችሁ ዝግጁ ናቸው። አሁን ወደ ሁለተኛው የሕልም አይነት እንለፍ። ስለ ድምፅ ማለም። ስለ ድምፅ ማለም በመንፈሳዊ ሕይወታችን ላይ ትልቅ የሆነ ተጽዕኖ ሊያሳድር ይችላል። በመጽሐፍ ቅዱስ በሕልማቸው የእግዚአብሔርን ድምፅ የሰሙና ታላቅ ጠቀሜታ ያላቸው መልእክቶች የተገለጡላቸው የተለያዩ ሰዎች ታሪክ እናገኛለን። የእግዚአብሔር ድምፅ ከእኛ ጋር በቀጥታ የሚነጋገርበት፣ ፍቃዱን፣ ፍቅሩንና ጥበቡን ለእኛ የሚገልጥበት መንገድ ነው። ይህ ድምፅ ለእያንዳንዱ ባለው መለኮታዊ ዓላማ መሠረት የሚሰማ ወይንም የማይሰማ፣ ግልጽ አሊያም አሻሚ፣ ለስላሳ ወይንም ጠንካራ ሊሆን ይችላል። ከእነዚህ እጅግ ወሳኝ ከሆኑ ታሪኮች መካከልም በምሽት የእግዚአብሔርን ድምፅ ሲጠራው የሰማው የሳሙኤል ታሪክ አንዱ ነው። ሳሙኤል በቤተ መቅደስ ውስጥ በካህኑ ኤሊ አሳዳጊነት ይኖር ነበር። በአንድ ምሽትም ሳሙኤል አንድ ድምፅ ስሙን ሲጠራው ተሰማው። የጠራውም ኤሊ ስለመሰለው ወደ እርሱ ቢሮጥም ኤሊ ግን እርሱ እንዳልጠራውና ወደ መኝታው እንዲመለስ ነገረው። ይህም ለ3 ጊዜያት ያክል ከተደጋገመ በኋላ ኤሊ እየጠራው የነበረው እግዚአብሔር መሆኑን ተረዳ። ኤሊም ሳሙኤልን እንዲህ ብሎ እንዲመልስ አዘዘው። አቤቱ ባሪያህ ይሰማልና ተናገር። ሳሙኤልም የተባለውን ባደረገ ጊዜ እግዚአብሔር በክፉዎቹ ልጆች ምክንያት ወደ ኤሊ ቤት ስለሚመጣው ፍርድ ትንቢታዊ መልእክት ገለጠለት። ይህ ሕልም በእስራኤል ካሉ ታላላቅ ነቢያት ውስጥ አንዱ የሆነውን የሳሙኤልን ትንቢታዊ አገልግሎት መጀመርን ያበሰረ ነው። ሌላኛው ታዋቂ ምሳሌ ንጉሥ ሰለሞን ነው። በገባኦን በሺዎች የሚቆጠሩ መሥዋዕትን ካቀረበ በኋላ ሰለሞን በሕልሙ እግዚአብሔር ተገልጦ ምን እንድሰጥህ ለምን አለው። ሰለሞንም ሕዝቡን በእውነት ለመምራት ጥበብን እንዲሰጠው ለመነው። በጥያቄውም ደስ በመሰኘቱ እግዚአብሔር ጥበብ ብቻ ሳይሆን እንደ እርሱ ያለ ንጉሥ እንደማይኖር ቃል በመግባት ሀብትንና ክብርንም ጨምሮ ሰጠው። ሰለሞንም በግዛቱ ወቅት የመለኮት ጥበብ ጥበበኛና እውነተኛ ፍርድ የሚፈርድ ንጉሥና ለመሪነትና የማስተዋል ተምሳሌት ለመሆን ስላስቻለው ይህ ሕልም ለእርሱ እጅግ ወሳኝ ነበር። አዲስ ኪዳንም እግዚአብሔር ሕዝቡን ለመምራት በሕልም ውስጥ እንዴት ድምፁን እንደሚጠቀም ምሳሌዎችን ያቀርባል። አንደኛው ምሳሌም የማርያም እጮኛ የነበረው ዮሴፍ ነው። ዮሴፍ ማርያም መጸነሷን ባወቀ ጊዜ በአደባባይ ከማዋረድ ይልቅ በስውር ሊተዋት አስቦ ነበር። ይሁን እንጂ ይህንን በማንሰላሰል ላይ ሳለ የእግዚአብሔር መልአክ በሕልሙ በመገለጥ እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ዮሴፍም ለእግዚአብሔር ድምፅ በመታዘዝ እጮኛውን ማርያምን በመውሰድ ኢየሱስን በመጠበቅ ለሰው ልጅ መዳን ያለውን የመለኮት ዕቅድ አሟላም። በመጽሐፍ ቅዱስ ታሪኮች የእግዚአብሔር ድምፅ ከማጽናናትና ከመምራት ባለፈ ያስተካክላል፣ ያስጠነቅቃልም። በመጽሐፈ ኢዮብ ኤሊሁ እግዚአብሔር የሰው ልጅ ለማስጠንቀቅና ከክፉ ለማራቅ በሕልም ውስጥ እንዴት እንደሚያወራ ይናገራል። በሕልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሣጹም ያስደነግጣቸዋል። ሰውን ከክፉ ሥራው ይመልሰው ዘንድ ከሰውም ትዕቢትን ይሰውር ዘንድ። ይህም እግዚአብሔር እኛን ለመጠበቅና በጽድቅ መንገድ ለመምራት እንዴት ድምፁን እንደሚጠቀም ያሳየናል። ስለ ድምፅ ማለም እጅግ አስደናቂና የሚለውጥ ተሞክሮ ሊሆን ይችላል። ስለ ድምፅ ካለማችሁ እግዚአብሔር በቀጥታ እያናገራችሁ ሊሆን ይችላል። ስለዚህም መልእክቱን በሕይወታችሁ ላይ ተግባራዊ ለማድረግ ትኩረት መስጠት ይኖርባችኋል። መጽሐፍ ቅዱስን በማንበብ አስተምህሮቶቹን ማሰላሰልና የእግዚአብሔርን ፈቃድ ለመረዳትና ለመከተል መፈለግ ትችላላችሁ። በተጨማሪም ጥበበኛና መንፈሳዊ ከሆኑ ሰዎች ለማስተዋልና የተቀበላችሁትን መልእክት ለማረጋገጥ እንዲረዷችሁ ማማከር ትችላላችሁ። ኢየሱስ የተናገረውን አስታውሱ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። የእግዚአብሔርን ድምፅ በሕልም መስማት ምሪቱንና አቅጣጫውን ለመቀበል ጠንካራ መንገድ ነው። ይህንን ተሞክሮ ችላ አትበሉት። ይልቁንም የመለኮትን መልእክት ለመቀበልና በሕይወታችሁ ተግባራዊ ለማድረግ ልባችሁን ክፈቱ። እግዚአብሔር የሚያናግራችሁ ስለሚወዳችሁና ለእናንተ መልካሙን ስለሚመኝ ነው። ትኩረት ስጡ፣ ድምፁን ተከተሉ፣ እናም ጥበቡ በመንገዳችሁ እንዲመራችሁ ፍቀዱ። አሁን ወደ ሦስተኛው የሕልም አይነት እንለፍ። ስለ እንስሳት ማለም። ስለ እንስሳት ማለም እንስሳቶች የማንነታችን፣ የሁኔታችንና የመለኮት መልእክት ተምሳሌት ሊሆኑ በመቻላቸው ጥልቅ መንፈሳዊና ግላዊ ጠቀሜታ ያላቸው ተሞክሮች ሊሆኑ ይችላሉ። በመጽሐፍ ቅዱስ ጠቃሚ እውነታዎችንና መለኮታዊ ምሪትን በመግለጥ ውስጥ ከፍተኛ ሚናን ስለተጫወቱ እንስሳዎች ያለሙ ሰዎችን ታሪክ እናገኛለን። እነዚህ ህልሞች የሚያንጸባርቁት ውስጣዊውን ሕይወታችንን ብቻ ሳይሆን በእግዚአብሔር ዘንድ ፈቃዱንና ዓላማውን ለመግለጥ ጥቅም ላይ ሊውሉ ይችላሉ። በመጽሐፍ ቅዱስ ጠቃሚ እውነታዎችንና መለኮታዊ ምሪትን በመግለጥ ውስጥ ከፍተኛ ሚናን ስለተጫወቱ እንስሳዎች ያለሙ ሰዎችን ታሪክ እናገኛለን። እነዚህ ህልሞች የሚያንጸባርቁት ውስጣዊውን ሕይወታችንን ብቻ ሳይሆን በእግዚአብሔር ዘንድ ፈቃዱንና ዓላማውን ለመግለጥ ጥቅም ላይ ሊውሉ ይችላሉ። በሕልም ውስጥ በአውዱና በእንስሳው አይነት ላይ በመመስረት እንስሳቶች የተለያዩ ምንነት ሊኖራቸው ይችላል። ለምሳሌ ስለ አንበሶች ማለም ኃይልንና ጀግንነትን ቢወክልም ነገር ግን ስለሚመጡ አደጋዎችና በጥንካሬና በእምነት መጋፈጥ ስለሚኖርብን ባለጋራዎች ማስጠንቀቂያም ሊሆን ይችላል። አንበሶች ንጉሳዊነትንና ጥንካሬን የሚወክሉ ሲሆን በመጽሐፍ ቅዱስም ኢየሱስ ግርማውንና ኃይሉን በማመልከት የይሁዳ አንበሳ ተብሎ ተሰይሟል። በጎች ስለ ደህንነታቸው በእረኛቸው ላይ በመታመናቸው ምክንያት ስለ በጎች ማለም የመለኮትን ምሪትና ጥበቃን ሊወክል ይችላል። በመጽሐፍ ቅዱስ በሕይወታችን ውስጥ የእግዚአብሔርን ምሪትና ጥበቃ እንድንፈልግ በሚጠራ መልኩ ኢየሱስ ራሱን በጎቹን የሚጠብቅ መልካም እረኛ በማለት ይገልጻል። ስለ እባቦች ማለም አዎንታዊም አሉታዊም ምንነት ሊኖረው ይችላል። በብዙ መጽሐፍ ቅዱሳዊ አውዶች እንደ የኤደን ገነት ታሪክ እባብ የማታለልና የፈተና ምልክት ተደርጎ ይታያል። ይሁን እንጂ ኢየሱስ ደቀ መዛሙርቱን እንደ እባብ ብልህ እንዲሆኑ ባዘዛቸው መሠረት ጥበብንና ማስተዋልን ሊወክል ይችላል። የሕልሙን አውድና ያሉትን ስሜቶች ማስተዋል የሕልሙን ትክክለኛ ምንነት ለመፍታት ወሳኝ ነው። ታዋቂ ከሆኑ ታሪኮች መካከል የግብፅ ፈርዖን እረፍት የነፍሱን ሁለት ተከታታይ ህልሞች ማየት እንችላለን። በመጀመሪያው ህልሙ ሰባት ወፋፍራምና መልካቸው ያማረ ላሞች ከወንዝ ወጥተው በሜዳ ሲግጡ ሲያይ፣ አስቀጥሎም ሰባት ቀጫጭንና መልካቸው የከፋ ላሞች ከወንዝ ወጥተው በሜዳ ሲግጡ ያያል። በሁለተኛው ህልሙ በአንድ አገዳ ላይ የነበሩ ያማሩና ሰባት እሸቶች ወጡ። ቀጥሎም በምስራቅ ነፋስ የተመቱ ሰባት የሰለሉ እሸቶች ወጡ።
ዮሴፍ እስኪመጣ ድረስም አንዳችም የግብፅ አስማተኞችም ሆኑ ጥበበኞች ሕልሙን ሊፈቱ አልቻሉም። በእግዚአብሔር ተመርቶም ዮሴፍ ሕልሞቹ የሚወክሉት 7 የጥጋብ ዘመኖችና ተከትለው የሚመጡ 7 የድርቅ ዓመታት መሆኑን በመናገር ሀገሪቱ ቀደም ብለው እህሎችን እንዲያከማቹ ይመክረዋል። ምስጋና ለእግዚአብሔር ይሁንና ግብፅ ከእልቂት በዮሴፍ በኩል በመዳኗ ወደ ከፍተኛ ማዕረግ ሊሾም ችሏል። ሌላኛው ወሳኝ ታሪክ እያንዳንዳቸው እርስ በርስ የሚለያዩ አራት ታላላቅ አውሬዎች ከባህር ሲነሱ ራእይ ያየው የዳንኤል ታሪክ ነው። የመጀመሪያዋ የንስር ክንፍ የነበራት አንበሳ፣ ሁለተኛዋ በአፏ ውስጥ 3 ጎድን የነበራት ድብ፣ ሦስተኛው አራት ክንፍና አራት ጭንቅላት የነበረው ነብር፣ አራተኛውም የብረት ጥርሶችና 10 ቀንዶች የነበረው እጅግ የሚያስፈራና የሚያስደነግጥ አውሬ ነበሩም። ይህ ሕልም ዳንኤልን በእጅጉ ቢያስፈራውም መልአኩ ግን እነዚህ አራት አውሬዎች በምድር ላይ የሚነሱትን አራት መንግስታት የሚወክሉ መሆናቸውንና በሰው ልጅ በኩል የእግዚአብሔር መንግስት በመጨረሻም ድል እንደሚያደርግና ዘላለማዊ መንግስትን እንደሚመሰርት አስረድቶታል። ይህ ራእይ መጽናናትና ተስፋን ብቻ ሳይሆን በሰው ታሪክ ውስጥ የመለኮትን ዕቅድ ትንቢታዊ ገጽታ ጭምር የሰጠው ነበር። በአዲስ ኪዳንም ጴጥሮስ በኢዮጴ ሰገነት ላይ በመጸለይ ሳለ ራእይን አይቷል። በራእዩም ሰማይ ተከፍቶ አራት እግር ያላቸውን አራዊቶች፣ በምድር የሚንቀሳቀሱና የሰማይ ወፎችን የያዘ አራት ማዕዘን ታላቅ ሸማ ሲወርድ ተመለከተ። አንድም ድምፅ ጴጥሮስ ሆይ ተነስና አርደህ ብላ ሲል ተናገረው። አይሁድ በመሆኑና የሃይማኖቱን የአመጋገብ ስርዓት በማወቁም ጴጥሮስ አንዳችም እርኩስም የሆነ የሚጸየፍ ነገር በልቶ እንደማያውቅ በመናገር ተቃወመ። ድምፁም እግዚአብሔር ያነጻውን አንተ አታርክሰው አለው። ይህም ለሦስት ጊዜ ያህል ሲደጋገም ጴጥሮስ ስለ ራእዩ ምንነት በልቡ በማመንታት ላይ ሳለ የሮማው መቶ አለቃ የቆርኔሌዎስ መልእክተኞች ወደ ቤታቸው ሊጋብዙት መጡ። በዚህ ራእይ በኩልም እግዚአብሔር ማንኛውንም ሰው እንደ ርኩስ እንዳያይ በማሳየትና ወንጌል ለአሕዛብ እንዲደርስ መንገድ በመጥረግ የእግዚአብሔርን አካታችነትና ሁሉን አቀፍ ፍቅር አሳይቷል። ስለ እንስሳት ማለም እጅግ ትልቅ ትርጉም ያለውና መለኮታዊ ምሪት ተሞክሮ ሊሆን ይችላል። እነዚህን ሕልሞች ችላ አትበሏቸው። ውክልናቸውንና የያዙትን መልእክት ለመረዳት ፈልጉ። ምናልባትም እግዚአብሔር በእነርሱ ውስጥ ራሱን እየገለጠላችሁ ይሆናል። እግዚአብሔር እኛን ለማናገር ብዙ መንገዶችን የሚጠቀም ሲሆን ስለ እንስሳቶች ማለምም ከእነዚህ በጥልቅና በዓላማ ከታለሙ መንገዶች ውስጥ አንዱ ነው። ትኩረት ስጡ፣ ጸልዩ። እናም እነዚህን ትምህርቶች በዕለት ተዕለት ሕይወታችሁ ተግባራዊ ለማድረግ እግዚአብሔር እንዲመራችሁና በእነዚህ ሕልሞች በኩል እንዲለውጣችሁ በመፍቀድ ማስተዋልን ፈልጉ። ወደ አራተኛው የሕልም አይነት ስናልፍ ስለ ቀስተ ዳመና ማለም። ስለ ቀስተ ዳመና ማለም በተስፋና በመለኮታዊ ቃል ኪዳኖች የተሞላ ተሞክሮ ነው። በመጽሐፍ ቅዱስ ቀስተ ዳመና እግዚአብሔር ለሰው ልጅ የገባው ቃል ኪዳን ምልክት፣ ለታማኝነቱ፣ ለቃል ኪዳኑና ለተስፋው ምልክት ነው። ስለ ቀስተ ዳመናዎች ማለትም የእግዚአብሔርን ፍቅር፣ ጸጋ፣ ይቅርታ፣ ቸርነትና ለእኛ ያለውን ብዙሃንነትና መልካምነት ያስታውሰናል። ምንም እንኳን በልዩነት ቀስተ ዳመናን የሚጠቅሱ ሕልሞች የሚገኙበት የመጽሐፍ ቅዱስ ታሪኮች ባይኖሩም የዚህም ምልክት ምንነት በኖህና በቤተሰቦቹ ታሪክ ውስጥ ማግኘት እንችላለን። ከጥፋት ውሃም በኋላ እግዚአብሔር መቼም ዳግመኛ ምድሪቷን በውሃ እንደማያጠፋ ለኖህ ቃል ገብቷል። ለዚህም ቃል ኪዳን ምልክት ይሆን ዘንድ እግዚአብሔር በዳመናዎች መካከል ቀስተ ዳመናን በማድረግ እግዚአብሔር በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገውን የቃል ኪዳን ምልክቴ ይህ ነው። ቀስቴን በደመና አድርጌአለሁ። የቃል ኪዳኑ ምልክት በእኔና በምድር መካከል በምድር ላይ ደመናን በጋረድኩ ጊዜ ቀስቲቱ በደመናው ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለውም ሥጋ ሁሉ መካከል ያለውን ቃል ኪዳኔን አስባለሁ አለ። ይህ ቀስተ ደመና የሚወክለው እግዚአብሔር ዳግመኛ ምድሪቷን ላለማጥፋት የገባውን ቃል ብቻ ሳይሆን የምሕረቱና ለሰው ልጅ ላለው ዘላለማዊ ፍቅሩ ማስታወሻም ጭምር ነው። ቀስተ ደመና የእግዚአብሔር መገኘትና የክብሩ ምልክት ነው። በትንቢተ ሕዝቅኤል ነቢዩ ስለ እግዚአብሔር ክብር በመለኮት ዙሪያ እንደ ጸዳል ስለሚያበራው ቀስተ ደመና አንድ አስደናቂ ራእይ ተመልክቶ ነበር። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። የእግዚአብሔር ክብር ምሳሌ መልክ ይህ ነበር። ባየውም ጊዜ በግንባር የተደፋው፣ የሚናገርም ድምፅ ሰማው። ይህ በሕዝቅኤል ራእይ የታየው ቀስተ ደመና የእግዚአብሔር ግርማዊ መገኘትና ከሕዝቡ ጋር ያደረገው ዘላለማዊ ቃል ኪዳን ምልክት ነው። በዮሐንስ ራእይ ሐዋርያው ዮሐንስ በእግዚአብሔር ዙፋን ዙሪያ ቀስተ ደመናን ተመልክቷል። ዮሐንስ እንደጻፈውም ወዲያውም በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበር። ተቀምጦም የነበረው በመልኩ የኢያሴጴድንና የሰርዲኖን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ነበረም። ይህ ቀስተ ደመና የሚወክለው የእግዚአብሔርን ክብር፣ ግርማና ታማኝነትን ሲሆን እግዚአብሔር የቃል ኪዳን አምላክ መሆኑንና ቃል ኪዳኑም ለዘላለም ከኛ ጋር እንደሆነ ያስታውሰናል። በዕለት ተዕለት ሕይወታችን ስለ ቀስተ ደመና ማለትም እግዚአብሔር ፍቅሩንና ጸጋውን እያስታወሳችሁ የመሆኑ ምልክት ሊሆን ይችላል። ምናልባትም ከእርሱ ጋር ቃል ኪዳናችሁን እንድታድሱ፣ ሂደቱን እንድታምኑና በተስፋና በምስጋና እንድትኖሩ የቀረበ ጥሪ ይሆናል። በሕልማችሁ የሚገኘው ቀስተ ደመና እግዚአብሔር ለእናንተና ለዓለም የሚመኘውን ብዙሃንነት፣ ስምምነት፣ ውበትና ደስታን ይወክላል። ምንም እንኳን ከባድ ፈተናዎችንና ማዕበሎችን ብንጋፈጥም የእግዚአብሔር ታማኝነት እንደሚቆይና ፍቅሩም ዘወትር በደመናዎች ላይ እንደሚያበራ ያስታውሰናል። ይህንንም የቀስተ ደመና ሕልም በሕይወታችሁ ላይ ተግባራዊ ለማድረግ እግዚአብሔርን በኢየሱስ ክርስቶስ በኩል ከእናንተ ጋር ላደረገው ዘላለማዊ ቃል ኪዳኑና በእናንተ ላይ ስላደረገው መንፈሳዊ ቁሳዊ በረከቶች ማመስገን ትችላላችሁ። እግዚአብሔር ለቃል ኪዳኑ ታማኝ ትሆኑለት ዘንድ፣ ትእዛዙንም ታከብሩ ዘንድ እናም ጸጋውንና ፍቅሩን በሕይወታችሁ እንድታንጸባርቁ ጠይቁት። በዘፍጥረት የተነገረውን አስታውሱ። ቀስቲቱን በደመናው ትታያለች፣ በእኔና በእናንተ መካከል ሕያው ነፍስ ባለውም ሥጋ ሁሉ መካከል ያለውን ቃል ኪዳኔን አስባለሁ። ይህ ቃል እግዚአብሔር ዘወትር ቃል ኪዳኑን እንደሚጠብቅና ለእኛ ያለውን ፍቅር ዘላለማዊ መሆኑን ያስታውሰናል። በማጠቃለያውም ስለ ቀስተ ደመና ማለም በተስፋ የተሞላ ተሞክሮ ሲሆን የእግዚአብሔርን ቃል ኪዳንና ታማኝነት ያስታውሰናል። እነዚህን ህልሞች ችላ አትበሉ። ይልቁንም ምልክታቸውንና ምናልባትም እግዚአብሔር ራሱን የገለጠበትን መልእክቶቻቸውን ለመረዳት ፈልጉ። እግዚአብሔር እኛን ለማናገር በርካታ መንገዶችን የሚጠቀም ሲሆን ስለ ቀስተ ደመና ማለምም በጥልቀትና በዓላማ የተሞላ አንዱ መንገድ ነው። ትኩረት ስጡ። እነዚህን ትምህርቶች በዕለት ተዕለት ኑሯችሁ ላይ ተግባራዊ ለማድረግና እግዚአብሔር እንዲመራችሁ እንዲሁም በእነዚህ ትርጉም አዘል ህልሞች ውስጥ አልፎ እንዲለውጣችሁ ማስተዋልን ፈልጉ። አሁን ወደ አምስተኛው ህልም እንለፍ። ስለ ቁጥሮች ማለም። ስለ ቁጥሮች ማለም ግራ አጋቢ ቢሆንም እጅግ ጥልቅ የሆነ ወሳኝ ተሞክሮ ነው። በመጽሐፍ ቅዱስ እያንዳንዱ ቁጥሮች ግልጽ የሆኑ ትርጉሞችና መልእክቶችን ከጀርባው ይዘዋል። ወሳኝ የሆኑ ቁጥሮችን የያዙ አንዳንድ መጽሐፍ ቅዱሳዊ ታሪኮችን እንመልከት። እጅግ ታዋቂ ከሆኑት በመጽሐፍ ቅዱስ ስለ ቁጥሮች ከታለሙ ምሳሌያዊ ህልሞች ውስጥ አንዱ የግብፁ ፈርዖን ህልም ነው። ፈርዖን በመጀመሪያ 7 ወፋፍራም ላሞች፣ ቀጥሎም 7 የከሱ ላሞች፣ ሁለተኛም 7 ለምለም እሸቶች፣ ቀጥሎም 7 በነፋስ የተመቱ እሸቶችን ተመልክቷል። ማንም በእርሱ ሸንጎ ያለ ሁሉ ህልሙን መፍታት ባይችልም፣ ነገር ግን በዚያን ወቅት በእስር ላይ የነበረው ዮሴፍ ህልሙን ይፈታ ዘንድ ተጠራ። ዮሴፍም የፈርዖኑ ህልም ከእግዚአብሔር እንደሆነና 7 የጥጋብ ዓመታት አስከትሎም 7 የድርቅ ዓመታት እንደሚኖሩ ተናገረ። እነዚህ 7 ቁጥሮች የዘፈቀደ አልነበሩም። በመጽሐፍ ቅዱስ 7 ቁጥር ፍጹምነትና ሙሉነትን የሚገልጽ ሲሆን በተጨማሪም የዑደት መጠናቀቅን ይገልጻል። የዮሴፍ ፍቺ ግብፅን ብቻ የታደገ ሳይሆን ወደ ከፍተኛ ኃላፊነትና ሹመት ያመጣውም ጭምር ነበር። ይሁን እንጂ ሁሉም ስለ ቁጥር የታዩ ህልሞች መልካምን ዜና ያመጣሉ ማለት አይደለም። ለዚህም ምሳሌ የሚሆነው በትንቢተ ዳንኤል የንጉሥ ናቡከደነጾር ህልም ነው። ናቡከደነጾር ስለ አንድ ሰማይ የሚደርስና ከምድር ዳርቻ ድረስ ሊታይ ስለሚችል ትልቅ ዛፍ ህልም አየ። ዛፉንም ጉቶውና ስሩ እስኪነቀል ድረስ በመተው 7 ዘመን እንዲያልፍበት ተናገረው። ዳንኤልም በሕልም ውስጥ ዛፉ ናቡከደነጾርን የሚወክል ሲሆን 7ቱ ዓመታትም ስልጣን ከሰማያት እንደሆነ እስኪያውቅ ድረስ የሚሰቃይባቸውን ዓመታት እንደሚወክል እንደሆነ ይናገራል። በድጋሚም 7 ቁጥር የተጠናቀቀን ዑደት የሚወክል ሲሆን በዚህኛው ጊዜ ግን ፍርድንና የመመለስን ጊዜ ይወክላል። በሐዋርያው ዮሐንስ ራእይ እንደታየው abstract በሆኑ መንገዶችም ሊገለጡ ይችላሉ። በራእዩም ዮሐንስ የአውሬው ቁጥር የሆነውን 666 ተመልክቷል። ይህ ቁጥር ለተለያዩ ትርጉሞች ርዕስ የሆነ ሲሆን ነገር ግን በዋነኝነት የሚወክለው በ7 ቁጥር ከተገለጠው መለኮታዊ ፍጽምና በተቃራኒው ኢፍጹማዊነትና ክፉነትን ነው። የ6 ቁጥር 3 ጊዜ መደጋገም የቁጥሩን ጎዶሎነትና እጥረት ይወክላል። ይህ ራእይ የአስቸጋሪ ቀናትን መምጣት ማስጠንቀቂያና በእምነት ጸንቶ የመቆምን ጠቀሜታ ያሳያል። የመጽሐፍ ቅዱስ ቁጥሮች ጠቀሜታ ጥልቅና የተለያዩ ናቸው። 3 ቁጥር በሥላሴ አብ፣ ወልድና መንፈስ ቅዱስ እንደተገለጸው ሙሉነት እናም መለኮታዊ ፍጹምናን ይወክላል። በተጨማሪም ኢየሱስ በሦስተኛው ቀን እንደተነሳ ትንሣኤና አዲስ ሕይወትን ይወክላል። 40 ቁጥር ከፈተናና ዝግጁነት ጊዜያት ጋር ይገናኛል። ሙሴ በሲና ተራራ ላይ 40 ቀናትና 40 ሌሊት ያሳለፍ ሲሆን ኢየሱስም አገልግሎቱን ከመጀመሩ በፊት በበረሃ 40 ቀናትና 40 ሌሊት ጾሟል። 12 ቁጥር በ12ቱ የእስራኤል ነገዶችና በ12ቱ የኢየሱስ ሐዋርያቶች እንደተገለጸው መለኮታዊ አገዛዝንና ስልጣንን ይወክላል። ይሁን እንጂ ቁጥሮችን የያዙ ህልሞች በሙሉ ግልጽ ናቸው ማለት አይደለም። አንዳንድ ጊዜ ቁጥሮች ተራ አሊያም አሻሚ ሊሆኑ ይችላሉ። ነገር ግን ጥቅም የለሽ ሆኖ የሚመስለን ህልም የእግዚአብሔር ዕቅድ አካል ሊሆን ይችላል። ለዚህም ምሳሌ የሚሆነው በጉዞ ላይ እስራኤልን እንዲረግም የተጠራው የበልዓም ታሪክ ነው። እግዚአብሔር ሊያናገረው የቻለው የጌታ መልአክ መንገዱን ሲዘጋ በተመለከተው በአህያው በኩል ሲሆን፣ በለዓም ግን እግዚአብሔር ዓይኑን እስኪገልጠው ድረስ መልአኩን መመልከት አልቻለም። ምንም እንኳን ይህ ታሪክ ቁጥሮችን ባያካትትም እግዚአብሔር እንዴት ያልተጠበቁ አጋጣሚዎችን ፍቃዱን ለመግለጥ እንደሚጠቀም ያሳያል። ስለዚህም ስለ ቁጥሮች ማለም የእግዚአብሔርን ዓላማና ዕቅድ በሕይወታችን ላይ በጥልቀት ለመረዳት መግቢያ ሊሆን ይችላል። እነዚህን ህልሞች ችላ አትበሉ። ይልቁንም ምንነታቸውንና እግዚአብሔር ሊገልጥ የወደደውን መልእክት ለመረዳት ፈልጉ። ትኩረት ስጡ፣ ጸልዩ። እናም ይህንን ትምህርት በዕለት ተዕለት ሕይወታችሁ ላይ ተግባራዊ ለማድረግ ማስተዋልን ፈልጉ። በሕልሞቻችሁ ውስጥ የሚገኙት ቁጥሮች ከተራ አሃዝነት በላይ የመለኮትን ሚስጥራት መፍቻ ቁልፍ ሊሆኑና በመንፈሳዊ መንገድ ላይ ሊመራችሁ ይችላሉ። ወደ ስድስተኛው የህልም አይነት እንለፍ። ስለ መካሪ ማለም። ስለ ሰባኪ ወይንም መካሪ ማለም ጥልቅ የሆነ የምሪት መልእክትንና መንፈሳዊ እድገትን የሚያመጣ ተሞክሮ ሊሆን ይችላል። በመጽሐፍ ቅዱስ የመለኮትን ምሪት በሕልሞቻቸው በኩል በተገለጡ ባለስልጣናት አሊያም መላእክት ለሕይወታቸው በሰጧቸው ወሳኝ ትእዛዛት ስለተቀበሉ ሰዎች የተለያዩ ታሪኮችን እናገኛለን። እነዚህ ህልሞች እግዚአብሔር በመንፈሳዊ እንድታድጉ፣ በመንገዳችሁ እንዲመራችሁ፣ በፍቅር እንዲያርሟችሁና ወደፊት ለመጓዝ እንዲያነሳሷችሁ ሰዎችን እየላከላችሁ እንደሆነ ያሳያሉ። ከእነዚህም ምሳሌያዊ ህልሞች መካከል የወደፊት ዕጣ ፈንታውንና በቤተሰብ ውስጥ የሚኖረውን የመሪነትና የአዳኝነት ሚና የገለጠን ትንቢታዊ ህልምን የተመለከተውን ዮሴፍን እንመለከታለን። ከህልሞቹ መካከል እርሱና ወንድሞቹ ነዶዎችን እያሰሩ ሳለ የእርሱ ነዶ ቀጥ ብላ ስትቆም የወንድሞቹም ነዶ በዙሪያው ከበው ለነዶ ሲሰግዱለት ተመለከተ። ምንም እንኳን እነዚህ ህልሞች በመጀመሪያ በወንድሞቹ መካከል ቅናትና ጥላቻን ቢፈጥሩም ዮሴፍ የቤተሰቦቹ መሪና ታዳጊ እንደሚሆን የገለጡ የእግዚአብሔር ትንቢታዊ መልእክቶች ነበሩ። በሕይወት ዘመኑም ዮሴፍ ከባባድ ፈተናዎችን ቢያጋጥሙትም ነገር ግን የግብፅ መሪ በመሆን ቤተሰቡን ከረሃብ ሲያስመልጣቸው እነዚህ ህልሞች ተገልጠዋል።
ሌላኛው ታሪክ ከምድያማውያን ለመሸሸግ ሲል በወይን መጥመቂያ ውስጥ ስንዴን በመውቃት ላይ ሳለ በመልአክ የተጎበኘው የጌዴዎን ታሪክ ነው። መልአኩም አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። ጌዴዎንም በመጀመሪያ እስራኤልን ነፃ ለማውጣት ኃይሉን ቢጠራጠርም ነገር ግን መልአኩ እግዚአብሔር ከእርሱ ጋር እንደሆነና ምድያማውያንን እንደ አንድ ሰው እንደሚያሸንፋቸው አረጋገጠለት። በዚህ መልአካዊ ጉብኝትና ከዚህ በኋላ ጌዴዎን ከእግዚአብሔር በጠየቃቸው ምልክቶች በኩል እስራኤልን ወደ ድል የመራ ጀግና መሪ ለመሆን በቃም። በአዲስ ኪዳን በደማስቆ ደቀ መዝሙር የነበረው የሐናንያን ታሪክ እንመለከታለን። በራእይም ጌታ ቅን ወደሚባለው መንገድ ወደ ይሁዳ ቤት እንዲሄድና ሳውል የሚሉትን በመጸለይ ላይ የነበረ አንድ የጠርሴስ ሰው እንዲፈልግ ይነግረዋል። በመጀመሪያ አናንያ ሳውል በክርስቲያኖች ላይ ሲያደርግ የነበረውን ማሳደድ በመስማቱ ለመሄድ ቢፈራም፣ ነገር ግን ጌታ እንዲህ ሲል ተናገረው። በአሕዛብም በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ አለው። ሐናንያም ለቃሉ በመታዘዝ በክርስትና ታሪክ ውስጥ ታላቅ ሰባኪና መካሪ ከሆኑት ውስጥ አንዱ የሆነውን ሐዋርያውን ጳውሎስ ሊፈልግ ሄደ። እነዚህ መጽሐፍ ቅዱሳዊ ታሪኮች የሚያሳዩት እግዚአብሔር ሕልሞችንና ራእዮችን በመጠቀም ሰባኪዎችንና መካሪዎችን እንዴት እንዲመሩ፣ እንዲያንጹና የመለኮትን ዓላማ እንድንፈጽም እንዲያነሳሱን እንደሚልካቸው ነው። ስለ ሰባኪ ወይም ስለ መካሪ ካለማችሁ ምናልባትም እግዚአብሔር ከዚያ ሰው እንድትማሩ፣ በመልካም ባህሪው እንድትመስሉትና አስተምሮቶቻቸውን እንድትከተሉ እየጠራችሁ ሊሆን ይችላል። ይህንን መልእክት በሕይወታችሁ ላይ ተግባራዊ ለማድረግም ጠንካራ መጽሐፍ ቅዱሳዊ ትምህርትና መንፈሳዊ ምክር የምታገኙበት ቤተ ክርስቲያን ወይም ክርስቲያናዊ ማኅበሮችን መፈለግ ይኖርባችኋል። አሁን የመጨረሻውን የህልም አይነት እንመልከት። ስለ ሌሎች ስለ መጸለይ ማለም። ስለ ሌሎች ስለ መጸለይ ማለም እጅግ ኃያልና የሚለውጥ ተሞክሮ ነው። በመጽሐፍ ቅዱስ በጸሎት መማለድ ለእግዚአብሔርና ለምንጸልይላቸው ሰዎች የሚደረግ ጥልቅ ፍቅርና ወዳጅነት ነው። ምልጃ መጽናናትን፣ ፈውስና መለኮታዊ ምሪትን ይዞ ይመጣል። ይህንንም በህልም የመማለድ ጥቅምና ተጽዕኖ የሚያሳዩና እነዚህ ህልሞች እንዴት የእኛንና በዙሪያችን ያሉ ሰዎችን የህይወት መስመር እንደሚለውጡ የሚያሳዩ በርካታ የመጽሐፍ ቅዱስ ታሪኮች አሉ። በመጽሐፈ ኢዮብ የስቃይንና የመቤዠትን ታሪክ እናገኛለን። እግዚአብሔርን የሚፈራው ጻድቁ ኢዮብ ልጆቹን፣ ሀብቱን፣ ጤናውን ጨምሮ ሁሉን ነገር ያጣል። ጓደኞቹም ሊያጽናኑት ቢመጡም ከመጽናናት ይልቅ ነቀፌታንና ሐሰተኛ ውንጀላዎችን ያወርዱበታል። በመጽሐፉ መጨረሻም እግዚአብሔር ኢዮብን በአውሎ ንፋስ ውስጥ በማናገር ጓደኞቹን ስለ እርሱ በእውነት ባለማውራታቸው ይገስጻቸዋል። ጌታም ኤልፋዝን እንዲህ አለው፣ እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። አሁን እንግዲህ 7 ወይፈኖችና 7 አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠለውንም መሥዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። ኢዮብም ስለ ወዳጆቹ ጸለየ፣ እግዚአብሔርም ጸሎቱን በመስማት በፊቱ ከነበረው በእጥፉ ባረከው። የኢዮብ ምልጃ ለጓደኞቹ መዳንን ብቻ ሳይሆን ለእርሱም እጥፍ በረከትን ይዞ የመጣ ነበር። ይሁን እንጂ ሁሉም የምልጃ ህልሞች ፈጣንና የሚታይ ፍጻሜ አላቸው ማለት አይደለም። በባቢሎን ነቢይ የነበረው ዳንኤል በእስራኤልና በሕዝቡ ላይ የነበረው የመለኮት ዓላማ የተገለጠበትን ራእይና ህልም ተመልክቶ ነበር። ለዚህም ዳንኤል የተቀበለውን ራእይ ለመረዳት ለ3 ሳምንታት ያክል በመጾምና በመጸለይ አሳልፏል። መልአኩም እንዲህ አለው፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረግህበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። የዳንኤል የምልጃ ጸሎት በመንግሥተ ሰማያት ውስጥ መንፈሳዊ ውጊያን በማነሳቱ መልአኩ ለእርሱ መልስ ለማምጣት ከፋርስ መንግሥት ጋር ተዋግቶ ነበር። ይህም የሚያሳየው ምንም እንኳን ፈጣን ውጤቶችን ባንመለከትም ምልጃን በመንፈሳዊ ዓለም ውስጥ ተጽዕኖ እንደሚፈጥር ነው። በአዲስ ኪዳንም ቤተ ክርስቲያን በእስር ቤት ሞቱን በመጠባበቅ ላይ ለነበረው ጴጥሮስ ስትጸልይ እንመለከታለን። በሌሊትም በሁለት ወታደሮች ሲጠበቅ የነበረው ጴጥሮስ በመልአክ ተቀስቅሶ ከእስር ተፈታ።
ጴጥሮስም ብዙዎች ተሰብስበው እየጸለዩበት ወደ ነበረው ማርቆስ ወደ ተባለው ዮሐንስ እናት ወደ ሆነችው ማርያም ቤት ሄደ። በመጀመሪያ አማኞቹ ጴጥሮስ መፈታቱን ባለማመን በሩን ለመክፈት ቢያንገራግሩም፣ ነገር ግን በመጨረሻም በሩን በመክፈት ጸሎታቸው በአስደናቂ ሁኔታ እንደተመለሰ ተመለከቱም። ይህ ቅስፈት የምልጃን ጸሎትን ኃይልና እንዴት ያልተጠበቁ ታምራታዊ ውጤቶችን እንደሚያመጣ ያሳያል። ለሌሎች መጸለይ ጊዜንና ቦታን የሚሻገር ድርጊት ነው። ጳውሎስም በደብዳቤዎቹ ለቤተ ክርስቲያናትና ለአማኞች ስለ መጸለይ፣ እግዚአብሔር ጥበብን እንዲሰጣቸው ስለ መጠየቅ፣ ስለ ራእይና ስለ ጥንካሬ በተደጋጋሚ ጠቅሷል። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱን ዕውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አንተውም። የጳውሎስ መንፈሳዊ ምልጃ በሕልሞች ውስጥ ባይሆንም ለሌሎች መታነጽና ማደግ ያለውን የማያቋርጥ ጸሎት የሚያንጸባርቅ ነው። ስለ ሌሎች መጸለይ ማለም ምናልባትም በሕይወታችን ስላሉ ሰዎች በብርቱነት ለመለማመድ የቀረበ የመለኮት ጥሪ ሊሆን ይችላል። ይህም እግዚአብሔር እኛን የጸጋውና የምሕረት ማስተላለፊያ አድርጎ ሊጠቀመን የመፈለጉ ምልክት ነው። ይህንን መልእክት በሕይወታችሁ ላይ ተግባራዊ ለማድረግ ልትጸልዩላቸውና ወደ እግዚአብሔር ልታቀርቧቸው በሕይወታቸው ላይ እንዲሠራ ሰላም፣ ምሕረት፣ ፈውስ፣ ጽናትና መዳን እንዲሰጣቸው የምትፈልጓቸውን ሰዎች ዝርዝር ማዘጋጀት ያስፈልጋችኋል። ለጢሞቴዎስ የተነገረውን አስታውሱ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገሥታት፣ ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን በማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። ስለ ሰባኪና ስለ መካሪ ካለማችሁ እግዚአብሔር በመንፈስ እንድታድጉና ከእርሱ ጋር በምታደርጉት ጉዞ ምሪትን እንድትቀበሉ ዕድል እየሰጣችሁ የመሆኑ ምልክት ነው። እነዚህን ሕልሞች ችላ አትበሉ። ከእግዚአብሔር ጋር ያላችሁን ግንኙነት የሚጠብቁላችሁንና ፈቃዱን በሕይወታችሁ ለመሙላት የሚረዷችሁን የመንፈሳዊ ሰዎች አስተምሮና ምክር በንቃት ፈልጉ። እግዚአብሔር እንድታድጉ፣ እንድትጠነክሩ፣ ለሌሎች ብርሃን እንድትሆኑ በሕይወት መስመራችሁ ላይ እንደ መሪ እና መንፈሳዊ መሪዎች የተቀመጡ ሰዎችን እንድትከተሉ ይፈልጋል። እግዚአብሔር በሕልም ማድመጥ የሚለውጥ ተሞክሮ ቢሆንም፣ ነገር ግን አንዳንድ ጊዜ ግን መልእክቱን ከመቀበልና ከመረዳት የሚያስቆሙን እንቅፋቶች ያጋጥሙናል። እነዚህ መሰናክሎች ውስጣዊና ውጫዊ ሊሆኑ የሚችሉ ሲሆን እነርሱን ማወቅ ችግሩን ለመፍታት የመጀመሪያው እርምጃ ነው። ከነዚህ ውስጥም ዋነኛውም መሰናክል ኃጢአት ነው። ኃጢአት ከእግዚአብሔር በመለየት ድምፁን እንዳንሰማ ያደርገናል። በትንቢተ ኢሳይያስም በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ተብሎ ተጽፏል። ነገር ግን የእግዚአብሔር ጸጋ ለእኛ ክፍት በመሆኑ በንስሐ ከእርሱ ጋር ያለንን ወዳጅነት መመለስና በሕልሞቻችን ውስጥ ላሉት መልእክቶቹ ልባችንን ክፍት ማድረግ እንችላለን። ይሁን እንጂ ከእግዚአብሔር ጋር ጥብቅ ወዳጅነት አለመኖር ታላቅ የሆነ እንቅፋት ነው። ከእግዚአብሔር ለመስማት መፈለጋችሁ ብቻ በቂ አይደለም። እርሱን ሳናቋርጥ መፈለግና ጥብቅ የሆነን ወዳጅነት መገንባት ይኖርብናል። ይህም የሚያጠቃልለው መጸለይና መጽሐፍ ቅዱስን ማንበብ ብቻ ሳይሆን እርሱን በእውነትና በእምነት ማምለክንም ጭምር ነው። ኢየሱስ እንደተናገረው ነገር ግን በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። በመላው እኛነታችን እግዚአብሔርን ስናመልከው መገኘቱንና ድምፁን በሕልማችንም ቢሆን በግልጽ መስማት እንችላለን። ሌላኛው ዋነኛ እንቅፋት መንፈሳዊ ጩኸቶችና ማሰናከያዎች ናቸው። የምንኖረው በድምፆችና ትኩረታችንን ለመስረቅ በሚጣጣሩ ድርጊቶች በተሞላ ዓለም ውስጥ ነው። ብዙ ጊዜ ራሳችንን የእግዚአብሔርን ድምፅ ለመስማት ከሚያስፈልገን ጸጥታ በሚያርቁ ልምምዶች ውስጥ እናገኘዋለን። በሉቃስ ምዕራፍ 10 የማርያምና የማርታን ታሪክ እናገኛለን። ኢየሱስም ማርታን ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም አላት። ይህ ምዕራፍ ከዓለማዊ ጉዳዮች ይልቅ ከእግዚአብሔር ጋር ላለን ግንኙነት ቅድሚያ መስጠትን ያስታውሰናል። ማሰናከያዎችን በማስወገድ ሕልማችንን ጨምሮ እግዚአብሔርን የምንሰማበትን ክፍል መምረጥ እንችላለን።
ይሁን እንጂ አንዳንድ ጊዜ እንደ ፍርሃትና ጥርጣሬ አይነት ውስጣዊ እንቅፋቶች ያጋጥሙናል። እነዚህ ስሜቶች መለኮታዊ መልእክቶችን የምንቀበልበትን አቅም ሊገድቡ ይችላሉ። ኢየሱስም ለሚያምን ሁሉ ይቻላል ሲል ተናግሯል። አለማመን በእምነታችንና በእግዚአብሔር ኃይል ላይ ባለን እምነት ላይ ትልቅ እንቅፋት ይሆናል። ነገር ግን ፍርሃትን ተቋቁመን እግዚአብሔርን ሙሉ ለሙሉ ማመንን ስንመርጥ በሕልም የሚገለጡ ራእዮችን ጨምሮ ጥልቅና ግልጽ ለሆነ ከእግዚአብሔር ጋር ላለ ግንኙነት በር እንከፍታለን። መጠበቅና አለመሳካትም ከእግዚአብሔር የመስማት አቅማችንን ሊገድቡ ይችላሉ። አንዳንድ ጊዜ እግዚአብሔር በተወሰኑ መንገዶች እንዲያናግረን የምንጠብቅ ሲሆን ያም ባልተፈጠረ ጊዜ መልእክቶቹን ችላ እንላለን። ይሁን እንጂ እግዚአብሔር ባልተጠበቁና በሚያስደንቁ መንገዶች ሊያነጋግረን እንደሚችል ማወቅ ይኖርብናል። መጽሐፈ ምሳሌ ምዕራፍ 3 እንደሚመክረንም በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይለናል። የእኛን ግምትና ጥበቃዎች ወደ ጎን በማስቀረት እግዚአብሔር እኛን ሊያነጋግርበት ለመረጠው መንገድ የበለጠ ክፍት መሆን እንችላለን። አለመቀደስም ሌላኛው ዋነኛ መሰናክል ነው። ሕይወታችንን ሙሉ ለሙሉ ለእግዚአብሔር ካላስገዛን ሌሎች ነገሮች የእርሱን ቦታ እንዲይዙ መፍቀድ እንጀምራለን። የያዕቆብ መልእክት ምዕራፍ 4 እንደሚናገረው ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። መቀደስ ሙሉ በሙሉ በእግዚአብሔር ፍቃድ መገዛትና በቅድስናና በመታዘዝ መኖርን ይጠይቃል። ይህንንም በማድረግ ራሳችንን ለዓላማው እናሰልፋለን። እናም የበለጠ ሕልማችንን ጨምሮ በእያንዳንዱ የሕይወታችን ክፍል ድምፁን መስማት እንችላለን። አለማስተዋልም ሌላኛው ግራ የሚያጋባን እንቅፋት ነው። ሁሉም ሕልሞች የእግዚአብሔር መልእክት ባለመሆናቸው ከመንፈስ ቅዱስ ማስተዋልን መጠየቅ አስፈላጊ ነው። ዮሐንስም ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና በማለት ያስጠነቅቀናል። ማስተዋልን በመፈለግ ከእግዚአብሔር የሆኑትንና ያልሆኑትን ሕልሞች መለየት እንችላለን። ነገር ግን በሕልማችን እግዚአብሔርን ለመስማት ብንሞክርና ልንለየው ባንችልስ? እግዚአብሔርን በሕልማችን ለመስማት ምን ማድረግ አለብን? እግዚአብሔርን በሕልሞቻችን መስማት እጅግ የሚያረሰርስና መገለጥ ያለበት ተሞክሮ ቢሆንም ነገር ግን ፈቃደኝነትንና ራሳችንን ለድምፁ ክፍት ለማድረግ አንዳንድ እርምጃዎችን መውሰድ ያስፈልገናል። በመጀመሪያ ከእግዚአብሔር ጋር ጥብቅ የሆነ ግንኙነት መመስረት ያስፈልጋል። ይህ ማለት እርሱን ማናገር ብቻ ሳይሆን እርሱን ለመስማት በልባችንና በአእምሯችን ውስጥ ቦታ መፍጠርም ጭምር ነው። መጽሐፍ ቅዱስ እንደሚናገረው በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። ይሁን እንጂ ይህ ኅብረት የሚፈጠረው በዕድል አይደለም፣ መነሳሳትን ይፈልጋል። በየቀኑ የእግዚአብሔርን ቃል ማሰላሰልና መጸለይ ለማናገር ብቻ ሳይሆን ለማድመጥ መፈለግ እጅግ አስፈላጊ ነው። ነገር ግን አብልጣችሁ ተነሳስታችሁ ሳለ የዓለም ውካታ ጣልቃ ሊገባ ይችላል። እግዚአብሔርን ለመስማት ገንቢ የሆነ አካባቢ መፍጠር ወሳኝ ነው። ይህም ማለት ከመተኛታችሁ በፊት የሚረብሿችሁን ነገሮች ማራቅ፣ ኤሌክትሮኒክስ ዕቃዎችን ማጥፋትና የጸጥታና የዝምታ ጊዜን ማግኘት። ከዚያም ትኩረታችሁን እግዚአብሔር ላይ በማድረግ በልዩነት በሕልማችሁ እንዲናገራችሁና መልእክቱን ለመረዳት ጥበብን እንዲሰጣችሁ በመጠየቅ ጸልዩ። የፊልጵስዩስ መልእክት በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁም። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይለናል። ይሁን እንጂ መጠየቅ ብቻ በቂ አይደለም። የእምነት ጸባይን ጠብቆ መያዝ ወሳኝ ነው። ጥርጣሬና አለመጠበቅ ዋነኛ እንቅፋቶች ሊሆኑ ይችላሉ። በማርቆስ ወንጌል ኢየሱስ ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። እግዚአብሔር እናንተን ሊያናግራችሁ እንደሚፈልግና ያንንም በሕልማችሁ በኩል እንደሚያደርግ እመኑ። ጥርጣሬ የዘጋውን በር እምነት ይከፍታል። በተጨማሪም የመንፈሳዊ ንጽሕናን ጠቀሜታ ማወቅ አስፈላጊ ነው። ኃጢአት የእግዚአብሔርን ድምፅ ከመስማት ሊያግደን ይችላል። ኢሳይያስ በደላችሁ በእናንተ በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል በማለት ያስጠነቅቀናል። ስለዚህም ሕይወታችንን በንስሐ መምራት፣ ቅድስናና ኃጢአታችንን መናዘዝ፣ የእግዚአብሔርን ቃል በመታዘዝ መኖር እጅግ አስፈላጊ ነው። ያዕቆብ እንደሚመክረን እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች ይለናል። በኅብረት የሚጸለዩና የእግዚአብሔርን ፈቃድ የሚጠይቁ የአማኞች ኅብረት ኃይልን መቼም ቢሆኑ እንዳትንቁ። አሁን የልምምድ ሰዓት መጥቷል።
ህልማችሁን የምትጽፉበትን ደብተር ካልጋችሁ ጎን አስቀምጣችሁ ከህልማችሁ እንደተነሳችሁ ወዲያው የምታስታውሱትን ነገር ጻፉ። አንዳንድ ህልሞች ወዲያው ቢጠፉም፣ ነገር ግን እነዚህን ህልሞች መጻፍ ሂደቱንና መልእክቱን እንድታስታውሱት ይረዳችኋል። እነዚህን ህልሞች ከመጽሐፍ ቅዱስ አንጻር ገምግሙ። እናም መንፈስ ቅዱስ ማስተዋልና መረዳትን ጠይቁ። መጽሐፈ ምሳሌ እንደሚመክረን በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል እንደሚለን ግራ የሚያጋቡና የሚረብሹ ህልሞች ካጋጠሟችሁ ልባችሁ አይውረድ። አንዳንድ ጊዜ እግዚአብሔር እነዚህን ህልሞች ትኩረታችሁን ወደ አስፈላጊ ነገር ለመሳብ ሊጠቀምባችሁ ይችላል። መንፈሳዊ የሆኑ ጸሎቶችን ፈልጉ። እናም እግዚአብሔርን መረዳትና ሰላምን ከመጠየቅ ወደ ኋላ አትበሉ። ቆሮንቶስ እንደሚያረጋግጥልን እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና። እናም ምስጋና ቁልፍ እንደሆነ አስታውሱ። እግዚአብሔር መልእክቱን እየተረዳችሁ ባልሆነ ሰዓት እንኳን እያወራችሁ ስላለ አመስግኑት። ምስጋና የበለጠ ምሪትንና ጥበብን ለመቀበል ልባችንን ይከፍታል። መጽሐፍ ቅዱስም እንደሚለን በአንድ አካል የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑም ሁኑ ይለናል። ይህ ቪዲዮ ለህልሞቻችሁ የበለጠ ትኩረት እንድትሰጡና እግዚአብሔር በተኛችሁበት ሰዓት ለሚናገራችሁ ነገር የበለጠ ለማስተዋል እንድትጸልዩ እንዳነሳሳችሁ እገምታለሁ።